ባንኮች ባይኖሩ ብለው አስበው ያውቃሉ? ለምንስ ነው ገንዘብዎን ባንክ የሚያስቀምጡት? የገንዘብዎን ወለድ መጠን ለማግኘት ነው? በእጁ ከያዙት አጠፋለሁ ብለው ስለሚያስቡ ነው? ይህ ሁሉ ሰራተኛ ቀጥረው፣ ያን የሚያክል ህንፃ ገንብተው፣ በየቦታው ቅርንጫፍ ከፍተው ይህ ሁሉ የሚያደርጉት የእኛን ገንዘብ ለመያዝ ብቻ ነው? እስኪ ዛሬ ደግሞ ቀላል በሆነ መንገድ ባንኮች እንዴት እንደሚሰሩ እንመልከት። ባንኮች ከጥንታዊ ስልጣኔዎች ጊዜ በአንድም በሌላም መንገድ የነበሩ ሲሆን በሜሶፖታሚያ፣ ግሪክ፣ ሮም፣ ግብፅ ስልጣኔዎች ዘመን ጊዜ ጀምሮ የተለያየ መልክና ይዘት በመያዝ ለህዝቡ አገልግሎት ይሰጣሉ። በሜሶፖታሚያ ቤተ መቅደሶችና ቤተ መንግስት ውስጥ ይህ ባንክ አገልግሎት ይሰጥ ነበር። በመካከለኛው ዘመን ወይንም medieval period የጣሊያን ከተሞች እነ ፍሎረንስ፣ ቬኒስ እና ጄኖዋ አውሮፓ ውስጥ የተለያዩ የባንክ አገልግሎቶችን ይሰጡ ነበር። በእነዚህ ከተሞች የብድር አገልግሎትና የገንዘብ ምንዛሪ አገልግሎቶችም በስፋት ይሰጣል። የሬኔሳንስ ጊዜ ደግሞ የተለያዩ የንግድ ግብዓቶች እየተበራከቱ በመምጣት የባንክ አገልግሎት ፍላጎት እየጨመረ ይመጣል። ስለዚህ አዳዲስ ባንኮች ለነጋዴዎች፣ መንግስታትና ሌሎችም አገልግሎታቸውን መስጠት ይጀምራሉ። ከዚህ በኋላ ነበረ የመጀመሪያ ዘመናዊ ባንክ በመባል በ1157 የቬኒስ ባንክ የተመሰረተው። በ1609 ደግሞ የመጀመሪያው ማዕከላዊ ባንክ በመሆን አምስተርዳም ባንክ ተመስርቷል። ይህም ባንክ international ግብይቶችን እና ሌሎችም ማዕከላዊ ባንኮች ምሳሌ በመሆን የባንክ አገልግሎትን በማስፋት ረገድ አዲስ ምዕራፍ የከፈተም ነበር። ዘመናዊ ማዕከላዊ ባንክ በመሆን ግን የኢንግላንድ ማዕከላዊ ባንክ የመጀመሪያው ባንክ በመባል ይታወቃል። በ1694 የተመሰረተ ሲሆን የኢንግላንድን ጦርነት እንቅስቃሴ በመደገፍ ረገድ የራሱን ሚና የተጫወተ ሲሆን ለሌሎችም ማዕከላዊ ባንኮች ምሳሌ መሆን ችሏል። በ18ኛ እና በ19ኛ ዘመን በ Industrial Revolution ጊዜ ደግሞ የኢንዱስትሪ ፕሮጀክቶችን በገንዘብ በመደገፍ፣ ለመሰረተ ልማት ግንባታ ካፒታል በማቅረብና የኢኮኖሚ እድገትን በመደገፍ ረገድ ትልቅ ሚና ተጫውቷል። ኢትዮጵያ ውስጥም የባንክ ጅማሮ የቅርብ ጊዜ ታሪክ ሳይሆን ክፍለ ዘመን ያስቆጠረ የታሪክ ዳራ አለው። በኢትዮጵያ መንግስትና በብሪታንያ በቅኝ ገዥነት ይተዳደር የነበረው የግብፅ ብሔራዊ ባንክ መካከል በተደረገው ስምምነት መሰረት አቢሲኒያ ባንክ የሚባል በኢትዮጵያ የመጀመሪያው ዘመናዊ ባንክ ተቋቁሞ የካቲት 9 1888 በንጉሠ ነገሥት ዳግማዊ ምኒልክ ተመርቆ ተከፈተ። በመቀጠልም ንጉሠ ነገሥት ኃይለ ሥላሴ የባንክ ስርዓቱን ሙሉ በሙሉ በሚያሻሽል አግባብ የአቢሲኒያ ባንክን ድርሻ ሙሉ በሙሉ በኢትዮጵያ መንግስት እንዲያዝ በማድረግና ስሙን የኢትዮጵያ ባንክ በማለት በአፍሪካ አህጉር የመጀመሪያውን አገራዊ ባንክ ለመክፈት ችለዋል። ባንኩም የማዕከላዊ ባንክና የንግድ ባንክን አገልግሎቶችን እንዲሰጥ ተደረገ። በ5ቱ ዓመት የጣሊያን ወረራ ወቅት ማለትም ከ1928 እስከ 1933 የባንክ እንቅስቃሴ በከፍተኛ ሁኔታ የተስፋፋ ሲሆን በተለይ የጣሊያን ባንኮች እንቅስቃሴም የጎላም ነበር። ከነጻነት በኋላ ባርክሌይ ባንክ በመባል የሚታወቅ የብሪታንያ ባንክ በኢትዮጵያ ስራ የጀመረ ሲሆን ከ1933 ከ1935 ባለው ጊዜ በኢትዮጵያ የባንክ ስራ ውስጥ ቆይቷል። በጣሊያን ወረራ ወቅት ፈርሶ የነበረው የኢትዮጵያ መንግስት ባንክ ከነጻነት በኋላ እንደገና የተቋቋመ ሲሆን እንደ ቀድሞ ባንክ የማዕከላዊ ባንክና የንግድ ባንክ ስራዎችን አጣምሮ ይሰራ ነበር። 1955 ስራውን ባቆመበት ጊዜ የኢትዮጵያ መንግስት ባንክ 19 የሀገር ውስጥ ቅርንጫፎች፣ በካርቱም አንድ ቅርንጫፍ እና በጅቡቲ በማስተላለፍ ስራ የሚሰራ ጽሕፈት ቤት ነበረው። የኢትዮጵያ መንግስት ባንክ የነበረው የኢትዮጵያ ብሔራዊ ባንክና የኢትዮጵያ የንግድ ባንክ እንዲሆን ለሁለት ተከፍሎ አሁን ያለው ማዕከላዊ የባንክና የንግድ ባንክ ስራዎችን በግልጽ በለየ ሁኔታ እንዲደራጅ ተደረገ። እንደገና የገንዘብና ባንክ አዋጅ ቁጥር 97 1976 ዓ.ም የብሔራዊ ባንክ ስራዎች በወቅቱ የነበረው የደርግ የአስተዳደር ስርዓት ይከተለው በነበረው የሶሻሊስት የኢኮኖሚ መርሆች መሰረት በማድረግ እንዲቀረጽ ተደርገዋል። በተጨማሪም የብሔራዊ ባንክ የመድህን ኩባንያዎችን፣ የብድርና ቁጠባ ተቋማትና የኢንቨስትመንት ባንክን እንዲያስተዳድሯቸውና እንዲቆጣጠሯቸው በአዋጅ ተፈቅዷል። በዚህን ጊዜ ቀድሞ ዶላር በሚል የሚጠራው የኢትዮጵያ ገንዘብ ብር የሚል ስያሜ እንዲሰጠው ተደርጓል። ከዚያም የመንግስት ለውጥና የተጀመረውን የነፃ ገበያ ፖሊሲን ተከትሎ ብዙ የገንዘብ ተቋማት በዋናነት በገበያ መር የፖሊሲ ማዕቀፍ ላይ ለመስራት እንደገና ተደራጅተዋል። የገንዘብና የባንክ አዋጅ ቁጥር 83 የኢትዮጵያ ብሔራዊ ባንክን ሕጋዊ ሰውነት ኖሮት የራሱ የሆኑ ተግባራትና ኃላፊነት ያለው ሆኖ እንዲቋቋም ተደረገ። ታሪክ ስለ ባንኮች እንዲህ ካለን ባንክ እንዴት ነው የሚሰራው?
ባንኮች ዋነኛ የፋይናንስ ተቋማት ሲሆኑ ከማህበረሰቡና ከሌሎች ተቋማት ገንዘብ በቁጠባ መልክ በመሰብሰብ ህዝብን የሚያገለግሉ ተቋማት ናቸው። ከዛስ ግን ገንዘቡ ወዴት ይሄዳል? ከዚያም የሰበሰቡትን ገንዘብ ብድር ለሚፈልግ ሰው ወይንም ተቋም መልሰው ያበድራሉ። ገንዘቡን ላስቀመጠው ሰው የተወሰነ የወለድ ምጣኔ በመስጠት ራሳቸውም ደግሞ ካበደሩት ግለሰብ ወይም ተቋም ላበደሩት ገንዘብ ወለድ ይቀበላሉ። በሁለት ወለዶች መካከል ያለው ልዩነት ለባንኩ ትርፍ ነው ማለት ነው። ይሄ ዋነኛው ተግባራቸው ሲሆን በተጨማሪም የተለያዩ ተግባራትን ደግሞ ያከናውናሉ። የውጭ ምንዛሬ መግዛትና መሸጥ፣ የተለያዩ ኢንቨስትመንት portfolio ዎችን ማስተዳደርና ሌሎችም ተግባራትን ያከናውናሉ። የተለያዩ የባንክ አይነቶች ያሉ ሲሆን እያንዳንዳቸው በሚሰጡት አገልግሎት ይለያያሉ። የመጀመሪያው ባንክ retail bank ሲሆን ይህም በተለምዶ ከቤታችን ወጣ ብለን የምናገኘው ለሰፊው ማህበረሰብ የባንክ አገልግሎት የሚሰጡ ባንኮች ናቸው። የቁጠባ፣ ብድር፣ ቤት፣ መሬት ወይንም real estate ለመግዛት የሚያስችል የብድር አገልግሎት ይሰጣሉ። ሌሎች ደግሞ ንግድ ባንኮች ወይንም commercial banks የሚባሉ ሲሆን አገልግሎታቸውን ለቢዝነስ ባለቤቶችና ለንግድ ማህበረሰቡ የሚሰጡ ባንኮች ናቸው። እንደ retail ባንኮች ሁሉ የብድር አገልግሎት ለደንበኞቻቸው ይሰጣሉ። ሌላኛው የባንክ አይነት ደግሞ ኢንቨስትመንት ባንክ ሲሆን በካፒታል ገበያ ውስጥ ባላቸው ሚና ይታወቃሉ። ኢንቨስትመንት ባንኮች ለድርጅቶች የ underwriting ሂደትን የሚያካሂዱ፣ የድርጅቶችን ውህደት ወይንም mergers and acquisition እና የተለያዩ የማማከር አገልግሎት የሚሰጡ የባንክ አይነቶች ናቸው። ሌላኛው ደግሞ ማዕከላዊ ባንክ ሲሆን ይህ ደግሞ በመንግስት የሚተዳደር፣ በቀጥታ ከህዝቡ ጋር የማይገናኝ፣ የሀገሪቱን ገንዘብ አቅርቦት እና monetary policy የሚቆጣጠር የባንክ አካል ነው። ባንኮች ለሀገር ብዙ ጠቀሜታ ያላቸው ሲሆን ዋነኞቹ የሚከተሉት ናቸው። የመጀመሪያው ለአጠቃላይ ማህበረሰቡም ሆነ ለቢዝነሶች አገልግሎታቸውን ተአማኒ በሆነ ቦታ ለማስቀመጥ የተሻለ አማራጭ ነው። ሁለተኛው ደግሞ ሁሉም አካል ገንዘብ ሲያስቀምጥ እንዳስቀመጡት የገንዘብ መጠን የወለድ ምጣኔ ያገኛሉ። ሶስተኛ ቀላል የክፍያ መንገድ በመሆንም ያገለግላል። ለምሳሌ የተለያዩ የባንኮች ኤሌክትሮኒክ መገበያያ መንገዶች የተለያዩ ክፍያዎችን በቀላሉ እንድንፈጽም ይሆናል። አራተኛውና ዋነኛው ደግሞ ባንኮች ለተለያዩ አካላት የብድር አገልግሎት በመስጠት ለሀገር እድገት እንዲቀላጠፍ ያደርጋሉ። የዚህ ብድር ተጠቃሚ የሚሆኑት ግለሰቦች፣ ቢዝነሶች፣ መንግስትና ሌሎች ቡድኖችም የዚህ አገልግሎት ተጠቃሚ ሊሆኑ ይችላሉ። አምስተኛ ከላይ የጠቀስናቸው አይነት የኢንቨስትመንት ባንኮች ደግሞ ለፋይናንስ ዘርፉ የማማከር አገልግሎትን በመስጠት ቢዝነሶች የላቀ አፈጻጸም እንዲኖራቸው መንገድን ያመቻቻሉ። ከእነዚህ በተጨማሪ ደግሞ ዓለም አቀፍ ግብይቶችን ለማድረግ እና ለማቀላጠፍ ባንኮች ያላቸው ሚና እጅግ የላቀ ነው። በመጨረሻም ደግሞ መንግስት የሚሰራቸው ተግባራት ለመደገፍ ከፍተኛ ሚና ይጫወታሉ። በአጠቃላይ ባንኮች ለሀገር፣ ለአጠቃላይ ማህበረሰቡ ያለው ሚና ትልቅ ሲሆን ከማህበረሰቡ እና ከሌሎች ተቋማት ገንዘብ በቁጠባ መልክ በመሰብሰብ ህዝብን የሚያገለግሉ ተቋማት ናቸው።